የፍቅር ነገር ግን አልጨረስኩም፣ ገና ነኝ እኔ። ነገ ጨርስላችኋለሁ። Part two ላይ እውነታውን አፈርጠዋለሁ። አሁን እየጠየቃችሁ
ወግጂ አንቺ አሁን እውነታ ታወሪያለሽ። አንቺ መቼ እውነት አውርተሽ ነው ዛሬ እውነታ የምታወሪው? የተንቢ ማለት ነው። እዞርብሻለሁ። ቆይ ውድ ቤተሰቦቼ እንግዲህ ዛሬ ትልቅ surprise አለን ማለት ነው። በአብርሽና በሩታ ቤት ትልቅ ድግስና ትልቅ የ surprise አለን። በጉጉት የምንጠብቀው ነገር ማለት ነው። እኔ ትላንትናም ተልኮልኛል ቤተሰቦቼ፣ ጠዋት ደግሞ አንዱ ተላከልኝና thumbnail ኤ ላይም አላደርገውም። ምክንያቱም እነሱ አምጥተው ሲያሳዩአችሁ ለማየት ያብቃችሁ። ያው surprise ደግሞ በጉጉት ሲጠበቅ ጥሩ ነው አይደል? ለማንኛውም ትልቅ የግብዳ surprise አለ ማለት ነው። አቤልም እንግዲህ ማታ ጫፍጫፉ ተናግረዋል። Surprise አላችሁ ነገ ግሬሲ family ዎች እያለ ነበረ። ቲክቶክ ላይም እየቀወጣችሁ ነበረ። ነገር ግን እኔ ደግሞ መረጃው ማለት ነው ትላንትና አንዱ ደረሰኝ፣ ጠዋት ደግሞ አንዱ ደርሶኛል። ነገር ግን እኔ thumbnail ኤ ላይም አላደርግም፣ አልናገረውም ምን እንደሆነ በጉጉት ጠብቁ። ግሬሲ family ዎች የምንኮራባችሁ ለዚህም ነው። ልጃችንም ደግሞ አያሳፍሩንም፣ ልጆቻችን አያሳፍሩንም፣ ያኮሩናል። እነሱም ደግሞ ምንድነው ምን የሚባለው ኮርተው ያኮሩናል ነው የሚባለው። አዎ ትልቅ ሰው ትልቅ ሆኖ ትልቅ ያደርጋል ይባል የለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። ዛሬ እንግዲህ ያው እንደነገርኳችሁ ትልቅ surprise አለ። Surprise ደግሞ በጉጉት የምንጠብቀው ይሆናል። ምንድን ነው እሱ? መገመት አያቅታችሁም እኮ። በነገራችን ላይ አንዱ ትላንትና ወጥተዋል፣ አይታችሁታል። ሁለቱም ወጥተዋል by the way ማለት ነው። ሁለቱም አንዱ ቪዲዮ ላይ ገብተዋል፣ አንዱ ቪዲዮ ላይ ገብተዋል፣ አንዱ ደግሞ ማለት ነው ከተናገርኩ እኮ ልታውቁት ነው፣ ልታውቁት ነው። አንዱም ወጥቶ ሁለቱም ወጥተዋል። በቃ ባጭሩ ቪዲዮ ላይ ትኩረት አድርጋችሁ በትላንትናው ቪዲዮ ምን አለ ከእዛ ውስጥ አለ፣ እቤት ውስጥ አለ፣ ምን አለ እዛ ውስጥ ብላችሁ መፈተሽ ትችላላችሁ። ፈልጉት፣ አይናቸው በደንብ አድርጋችሁ ምንድነው ያለው ብላችሁ ፈትሹት ማለት ነው። እነሱ ባላወቁትም ይሁን አላቅም ገብቶባቸዋል ማለት ነው። ግን እኔ ዋትሳፕ ላይ ተልኮልኛል በእርግጥ፣ ነገር ግን እኔ እዛም ላይ አይቼዋለሁ ቪዲዮ ላይ ማለት ነው። እዚህ ላይ ምን እንደሆነ ብናገር እንዴ ልትይዙኝ ነው ማለት ነው። እና ውድ ቤተሰቦቼ ቪዲዮን ገብታችሁ ማየት ትችላላችሁ። አለ ቪዲዮ ላይ አለ ማለት ነው። መጨረሻ አካባቢ እዛ ውስጥ ገብቶባቸዋል። ትኩረት አድርጋችሁ በደንብ አድርጋችሁ ፈትሹት። አይንሽ እንዴት ነው ጎልጉሎ የሚያወጣው አትሉኝም። እኔ በዋትሳፕ ስለተላከልኝ ነው ያወቅኩኝ እንጂ አላወቅኩትም ነበር እውነት ለመናገር። አንዱ ግን ትላንትና በይፋ ወጥቶላችኋል፣ አይታችኋል ማለት ነው። Surprise ኡ ለማን ነው? ማን ነው surprise የሚደረገው? ትልቅዬ surprise ይሄንን አክል የሚያጓጓው ለማን ነው የሚለው ደግሞ የምታዩት ይሆናል ማለት ነው። ለማን እንደሆነም አልነግራችሁም። አዎ ግን ለልጆቻችሁ ነው፣ በቃ ለልጆቻችሁ ነው፣ ግን ለአንድ ሰው ነው ማለት ነው። ባል ለሚስቱ ይባል የለም፣ ባል ለሚስቱ በቃ እንደዚህ surprise የሚያደርጋችሁ ፈታ ዘና የሚያደርጋችሁ ባል ይስጣችሁ። አንዳንዶቻችሁ እንግዲህ በባላችሁ ታፍራላችሁ፣ በትዳራችሁ የምታፍሩ ሴቶችም አላችሁ። የሆነ ቀን እኮ እንደዚህ surprise ሊያደርግሽ ይችላል። የሆነ ቀን እኮ ሊያኮራሽ ይችላል። እና እንዳታፍሩ ለማለት እወዳለሁ ውድ ቤተሰቦቼ። እኔ ደስ ብሎኛል እውነት ለመናገር በትላንትናውን ቪዲዮ ከእናት ዋጋ በመምጣታቸው አብረው አላበው እኮ አብርሽ አላበው ደግሞ እኮ ማውራት ራሱ አልቻለም። አንገቱን ደፍቶ ቅርቅር ሕፃን ልጅ ይመስል ማለት ነው። አንገቱን ደፍቶ ጸጥ ነው ያለው። እና ለማንኛውም ዋናው መገናኘታቸው ነው። ዋናው በቃ ተስማምቶ ይቅርታ ተደራርገው እንደዛ ዘና ፈታ ማለታቸው ነው። ገና ከዚህም በኋላ ደግሞ ቪዲዮ ይኖራል ብዬ አስባለሁ። አይኖርም አይባልም። ያኔ ልትታከም ስለሆነ የሄደችው እናታቸው ቶሎ ብላ አትመለሱም ማለት ነው ወደ ቡታጀራ። ስለዚህ ትቆያለች። ቪዲዮ ይኖራል ማለት ነው። ባጭሩ by the way የሩታዬ ማለት ነው። ለምንድን ነው ወንድምሽ ማታመጪልን? አምጪልን። እውነት ለመናገር comment ስር ጻፉ፣ ወንድምሽንም አሳየን። ምክንያቱም እዛ አለ ስላለ ታሳየን። በቃ ይህት የወንድሟ ሚስት ራሱ ማለት ነው። እና ታምጣለን፣ አምጪልን ብላችሁ መጠየቅ ትችላላችሁ። ሌላ ደግሞ አብርሽም እህትህንና ወንድምህን አምጣ አሳይ። የምሬ ነው ብለህ አስተዋውቅ ከቤተሰቦች ጋር ምን ችግር አለው? ታላቅ ወንድምህን እና ታላቅ ወንድሜ ብሎ ከዚህ በፊትም ተናግረዋል። የተነቀሰው አባቱ ተነቅሰው ነበረ እና እዛ ላይ ያያችሁት ይመስለኛል። እጁ ተነቅሶ የተፖሰተው ፎቶ አይታችኋል አይደለ? ስለዚህ ወንድሙ ነው ታላቅ ወንድሜ ብሎ ፖስቶታል። ያንን ስላለ አስተዋውቀን በሉት፣ አስተዋውቀን በቃ አሳየን በሉት። ያሳያችሁ፣ ለእኛ ችግር የለውም። አዎ ለእኛ ችግር የለውም። እኛ በአካል እናያለን ኢትዮጵያ ስንገባ ራሱ። ስለዚህ ለእናንተ ያሳያችሁ፣ እውነት ለመናገር ያስተዋውቃችሁ። እህትህም ትንሿ አሳየን፣ በቃ አሳየን። እና ውድ ቤተሰቦቼ ለማንኛውም የተንቢ የሰው ባል ሰርቃለች።
የተንቢ የሰው ባል ሰርቃለች ማለት ነው። ደግሞ strike እልካለሁ አዳሜ ተጠንቀቂ እያለች ነበር። አትልክም እኮ እዛ strike የላኩ ቀን እጄን ይቆረጥ እያለች ነበረ። የሰው ባል ሰርቃለች። ከዛ በኋላ አንቺ ባልዋ ለምን እንደደበቀችው እስከ ዛሬ ድረስ አንቺ ስለ ሰው ትፈተፍቻለሽ፣ የራስሽን ገበና ደበቀሽ። የተንቢ ነውር የሚባል ነገር የለም እውነት ለመናገር። እና ስለ ፍቅር ዛሬ እውነታውን አፈርጠዋለሁ። የምሬን ነው የምላቸው፣ እናገራለሁ። ነገ 3 ሰዓት ጠብቁኛለች። እውነቱ ግን አትናገርም። እኔ ከተናገረች ምን አለች በሉኝ፣ ትናገራለች ብያ ግን ከተነሳባት ትናገራለች። By the way የምትደብቅ ልጅ አይደለችም፣ ትናገራለች። እንዴ ደግሞ እኮ ትዋሻለሽ በብዛት የተንቢ፣ እውነት ለመናገር የምጠላብሽ ነገር ቢኖር ትዋሻለሽ። አትዋሺ፣ አትዋሺ፣ እንግጭ እንግጭዋን ተናገሪ። በቃ እርፍ በይ። ምን ችግር አለው? እኛ ስለ ፍቅር ብታወሪ ባታወሪም ችግር የለብንም። ገባሽ አይደለም? ነገር ግን እውነታውን ፍርጥ አድርገሽ ተናገሪ። እኔ እናንተ ያላፈራችሁ እኛ ምን አገባን ሲጀምር ማለት ነው። በልጅ የምታፍሩ ሰገጤዎች ማለት ነው። ደሽ እኔ ወደዚያ እኔ ምለው ሰው ትልም ይወልዳል ይላል የሀገሬ ሰው። እንደ ሰው እኮ ነው የወለዳችሁ። ለምንድን ነው ልጃችሁ የምትደብቁት? ስታስጠሉ በቃ እንደው ደግሞ ይጋቡልን አላለችም። መልካም ምን ብትላት ጥሩ ነው። ኧረ እባክሽ አለች። Comment ስር ደግ አደረገችሽ። እዛ እየጻፈች ነበረ ላይ ማለት ነው። ውድ ቤተሰቦቼ ይጋቡልን ምንድን ነው የሚጋቡልሽ? ድጋሚ ሁለተኛ ልጅ ውለዱልን አትይም አንቺ ዘረጦ? ድጋሚ ሁለተኛ ልጅ ውለዱልን ነው የሚባለው እንጂ ይጋቡልን አይባልም። ሲጀመር እኔ ፍቅር አልጠላትም፣ ጠልቻት አይደለም የምናገረው። ግን ለምንድን ነው የምትደብቀው ልጅ እንዳላት አላቅም አላቅም። ይሄ ደግሞ ማለት ነው እኛ እናውቃለን፣ ግን አላቅም ለምን እንደምትደብቅ። አሁን እችኝቱም የተንቢም ደግሞ እንዳትናገሪ ተብላለች። ለዛም ይመስለኛል ወደኋላ እያለች ያለችው። ግን ሰይጣኗ ከተነሳባት የሰከረች ቀን ነው by the way የምትናገረው ማለት ነው። እና የምትናገረው ነገር አታውቀውም እና እውነታውን እናገራለሁ እያለች ነበረ። ሰይጣኗ ከፍ ብሎ ከተነሳ ዛሬ ስኳሯም ደም ግፊቷም ከፍ ብሎ ከተነሳ ፍርጥ አድርጋ ልትነግራችሁ ትችላለች። ጠብቋት እዛ 3 ሰዓት ማለት ነው። እኔ እጠብቃታለሁ። እውነት ለመናገር እኔ በደንብ ነው የምጠብቃት። ከዋሸሽ ግን አሁንም ውሸት ይዘሽ ከወጣሽ ግን አለቀልሽ፣ አለቀልሽ፣ ረግጠን እንጥልሻለን። አትዋሺ። በነገራችን ላይ ስለ አንዳንድ ሰዎች ስለ አንዱ ሚስጥር አንዱን ያስቀመጠው ሚስጥር ከምትናገሪ by the way ስለ እውነታውን በዛ በኩል በእናንተ ጋር ያለውን እውነታውን እንቅጭ እንቅጭን እኔ ትልቅ ሰው ነኝ ካሁን በኋላ አሉ። 45 ዓመቴ ነው አላልሽም እንዴ የተንቢ? 45 ዓመቴ ነው አለች። እንግዲህ 45 የ45 ዓመት ሽማግሌ ይዋሻል እንዴ? ኧረ አይዋሽም፣ ነውር ነው። እውነቴን ነው የምልሽ አይዋሽም። እኔ ራሱ አልዋሽም። ይኸው እኔ 45 ዓመቴ አይደለም፣ እኔ 30 ዓመት ራሱ አልገባም። እውነቱን ስነግርሽ እኔ እውነቴን ነው የምላችሁ እድሜ 30 ቤት አልገባም፣ ገና ነኝ። ግን አንቺ ታዲያ 45 ዓመት ሆነሽ ለምንድን ነው የምዋሺው? እኔ በአንቺ እድሜ አልዋሽም። እውነቴን ነው የምልሽ አልዋሽም። እኔ ለዩቱብ ብዬ ራሱ። ስለዚህ እውነታው ለምንድን ነው የማትናገሪው? ሲቀጥል ደግሞ የሰው ባል እንደወሰድሽም ለምንድን ነው የማትናገሪው? ደበቅሽው እንደ ደበቅሽውና እኛ እኮ እናውቀዋለን። ለዛውም ባልዋ ቤተሰብ ወፍራም፣ ጥቁር፣ አጭር ነው። አዎ ይህ አይደል ባልሽ? በቃ ከፈለጋችሁ ፎቶ አመጣዋለሁ። ግን እኮ strike ትልካለች እቺ አመዳው ማለት ነው። ልክ እንደሷ ዱባ ነገር ነው። ወይኔ ግዴ በላ ገደለችኝ ገደለችኝ። እና ቻናሌ ከምቀኛም እና ከሸረኛ ማን ተጠበቀው? የ strike ራት እንዳታረግብኝ ጌታዬ። እና ውድ ቤተሰቦቼ ባልዋ ጥቁር ወፍራም አጠር ያለ በጣም ወፍራም ነው። By the way ቦርጫ በላ ጥቁር ነው፣ አጭር ወፍራም ነው። ሲቀጥል ደግሞ ዱባ በቃ በጣም ወፍራም ነው። ለምንድን ነው ወፍራም ባላገባሽ? ራስሽን ወፍራም ሆነሽ እሱም ወፍራም እንዴ? ልጅ አትፈልግም እንዴ? ለነገሩ ወፍራም ሰው አይወልድም ይባላል። አስተግፊሩላህ ሌላ ምን ያላቅም ሲባል ነው ሰሞኑን። እውነት ለመናገር አውዙ ቢላ እየወለዱ አይደል አረቦች ራሱ ግን አይወልዱም። እናንተ የሆነ ማርገዝ አይችሉም ነው ምናምን ሴቶቹ ማለት ነው። ወፍራም ከሆኑ እኮ ይባላል እንደዚህ። አስተግፊሩላህ ምን ቤት ገባው ደግሞ ዛሬ? የደንቤ የአንቺ ስራ ነው። እውነት ለመናገር እኔ ምን አገባኝ ስለ እናንተ መፈተፈተው፣ ግን እውነቱን ተናገሪ። በቃ እንቅጭ እንቅጭዋን እንዲጋቡ እንፈልጋለን ከምትይ ሁለተኛ ልጅ እንፈልጋለን በይ። እንዴ ሃይማኖታቸው ግን በእርግጥ ወደ አንድ ሃይማኖት ጠቅልያቸው አይመለከተንም። እሱ ከፈለገ ወደዛ ሄድ፣ ከፈለገች ወደዚህ ትምጣ፣ አያገባንም ስለ ሃይማኖት ነገር። ግን ለምን አታስተካክል? የለሁበትም የቡታጅራ ልጆች አይደሉም። እውነትሽን ነው። የዛኔ ነይ እንደዚህ እንደዚህ በይልን ሲሉሽ ለምንድን ነው ያልሽላቸው እንዴ? እኔ እውነት ለመናገር የ45 ዓመት አዛውንት ስትዋሽ አይቼ አላውቅም። የመጀመሪያ አንቺን አየሁኝና አትዋሺ፣ እውነታውን እንቅጭ እንቅጭዋን ተናግረሽ አሳርፊን። የሌላኛው ሰው ከመፈትፈት አጠገብሽ ያለው ኤብ አይብ ነው የሚባለው። አዎ እሱን እያለ እሱ መፈትፈት አቅቶሽ አይደል እንዴ? ከትላንት ወዲያ ስለ ሀይሜ ስትፈተፍቺ ትላንትና አነሳሻት ሀይሚ ዛሬ እንኳን አታንሱብኝ ብለሽ ነበረ። ነገር ግን ስለ እሷ ከምታወሪ እኮ አጠገብሽ ያለውን ሚስጥር፣ አጠገብሽ ያለውን የተደበቀ ምን ማንነት ያኔ ብትናገሩ ባትናገሩ አይጠቅመንም። By the way እሱን ብትናገሪ ነበረ። ነገር ግን የመልስ ምት አብርሽም ደግሞ መልሶልሻል። ደግ ያደረገሽ አየሽ አይደለ? እንዴት ሞቶ ይበልጥሻል። እውነት ለመናገር የሆነ በቃ ባስተሳሰብ በይ በምን በይ እኔ ዲራማ ሰሩብኝ፣ ገደሉኝ፣ እንደዚህ ያሉኝ፣ እንደዚህ ያደረጉኝ ትላለች። እውነትሽን ነው። አንቺ እኮ ነሽ ዘረጡ የሆንሽ ሴትዮ ማለት ነው። ታማ ተኝታ ከተነሳች በኋላ ቤተሰብ የሆነ ነገር ሳያቀምሳት አይቀርም በሄደችበት ቦታ ሳትቀምስማ የተመለሰች አይመስለኝም። ውድ ቤተሰቦቼ እንግዲህ የምትናገር ማትናገር እናያለን። By the way ብትናገሪ ባትናገሪ ማዕድኛ እናውቃለን እኮ እናውቃለን፣ አይተንቢ እናውቃለን እኮ አንቺ በውስጥሽ የሚሰራው በስርዓት የሚሰራው ትወቅጪዋለሽ፣ ትሰድቢዋለሽ። ግን የሆነ አንዳንድ ነገር የተደረገው ትደብቂያለሽ። ለምን እንደሆነ አላቅም። እነሱም ደግሞ ማለት ነው አየሽ አይደለ ጥለውሽ ሄዱ እኮ ጥለውሽ ጥለውሽ በቃ የት አለሽ ላሽ ነው ያሉሽ። ላሽ ደግ አደረጉሽ። እውነት ለመናገር አንቺ እዛ ቁጭ ብለሽ ቁጭ ባልሽበት ወይ ትንቀሳቀሽ አንቺ በአንዱ ደረጃ ወደ አንዱ ደረጃ ተንቀሳቀሽ። ይሄ ውሸቱን ደብቀሽ በቃ እውነቱን ደብቀሽ ውሸት ለምን እንደምታወሪው እራሱ አላቅልሽም። ለማንኛውም ውድ ቤተሰቦች እንግዲህ ሀይሚሻ ሀይሚ እኮ ደወልኩላት ቤተሰብ ሀይሚ ጠዋት ስደውልላት አላነሳችም ነበረ። ማን ልበል አለችኝ ከረፈደ በኋላ። ከዛ በኋላ ተደዋውለን አንቺ ልጅ ምንድን ነው ምን ሆነሽ ነው? ትላንትና እንደዛ ተደስተን ከናብርሽ ጋር ስትመጪ ተደስን፣ ከትላንት ወዲያ የሰራሽው ቪዲዮ አናደሽናል፣ የተንቢም የሰራሽው ቪዲዮ አናደናል። እና ምን እየሆንሽ ነው? ምን ሆነሻል አልኳት እኔ። እና ውድ ቤተሰቦቼ by the way ፍቅር የያዛት ከብሩኬ ነው የያዛት ማለት ነው። ልንገራችሁና ከብሩኬ ጋር የምትገናኙ ልጆች ካላችሁ አድርሱለት እውነት ለመናገር እና የያዛት ፍቅር የያዛት ከእሱ ጋር ነው። የውስጡ ያለውን እንትን ግልጽ እንዲያደርግልኝ እንዲነግረኝ እፈልጋለሁ ብላለች። ስለዚህ እናንተ ደግሞ ንገሩላት። እውነት ለመናገር ከእሱ ጋር የምታወሩ ሰዎች ካላችሁ ንገሩላት። እኔ ከማንም አልገናኘው እውነት ለመናገር ግን የእሷ ስልክ ቁጥር አለኝ ከበፊቱም ልክ ሩታ አልመጣችም የዛኔ ጀምሮ ነው ያለኝ ማለት ነው። እና የምታወሩት ሰዎች ካላችሁ እንትን በሉት ንገሩት ባጭሩ ማለት ነው። ደግሞም ይገባዋል ብዬ አስባለሁ። ከኔ ነው ወይ ብሎ ስጠይቃት አይደለም ያለችው ፈርታ ነው። ስለዚህ ንገሩላት። ደግሞም አይለያዩም። By the way ምንድነው የሚያለያያቸው? ከሱ እኮ ነው ፍቅር የያዘት ከሱ ነው እና ትነግረዋለች በራሱ ጊዜ ሲጀመር፣ አዎ ካንተ ነው እኔ ፈርቼህ ነው ልነግርህ ብለው ፍርጥ ታደርገዋለች፣ ትገላግለዋለች። አከተመ። እኔ ታሳዝነኛለች እቺ ልጅ by the way ግን አታናጅን፣ በአሁን ሰዓት አታናጅን። ስለዚህ ንገሪው በግልጽ አድርገሽ እዛ አጠገብሽ አለ አይደል ብሩኬ፣ የኔ ውድ የኔ ሸበላ የኔ ደግሞ እማዬ አባዬ እየተባባለችው እናቴ አይደል ቤልሽ፣ እሷም ደግሞ ያው አባቴ ትለዋለች። ታዲያ እንደዚህ እየተባባላችሁ ከሌላ ሰው ፍቅር ይዞኛል ብትሉስ ማን ያምናችኋል ሚዲያ ላይ? ኧረ በህግ አምላክና እኔ ውድ ቤተሰቦቼ እንግዲህ ጠይቃታለሁ፣ እውነት ለመናገር አውርቻታለሁ ቴሌግራም ላይ ከሱ ነው ብላ ፍርጥ አድርገዋለች ማለት ነው። እኔ እንዳልነግረው ስልኩ የለኝም ወይ ስልኩ ስጭኝ ልበላት አደርስልሻለሁ። እኔ ለማድረስ እኔ እህትሽ ለማድረስ እናቴ ዝግጁ ነኝ፣ አደርስልሻለሁ። እውነት ለመናገር እንቅጭ እንቅጭዋን እንደዚህ እንደዚህ ነው ብዬ አንተ ደግሞ ለምንድን ነው የምደነዝዘው? ብሩኬ ኧረ ተው በሕግ አምላክ ንቃ ንቃ። በተኛህበት ተነሳ። ከዚህ በፊት ቃል ተገባብታችኋል፣ እናውቃለን። ተገባብታችኋል። በደንብ ድብን አደርጋችሁ ነው የተገባባችሁት። ምንና ምን እንደሆነ አምስት ነገራቶች ቃል ተገባብታችኋል። ያንን ቃል ፈጽምላት። ኻላስ አከተማ በቃ። ወደዛ ወደዚህ የምትልበት ሰዓት አለ። ልጅቷ ተሰብስባ መቀመጥ ትፈልጋለች በአጭሩ።